ዛሬ እንደ ወትሮ የተለመደውን ንግግር ለማድረግ ብዙ አቅም የለኝም። ያለፍንበትን 2-3 ዓመታትና ዛሬ የሆነውን ነገር ስመለከት የፈጣሪ ቸርነትና እርዳታ በእጅጉ ያስደምመኛል። ስለሆነም ንግግሬን የማደርገው በአብዛኛው በምስጋና ላይ ብቻ ያተኮረ ይሆናል። በመጀመሪያ እጅግ የተከበራችሁ የስራ ኃላፊዎች፣ ፕሮቶኮል ዛሬ ስለማይሰራ አጼ ኃይለሥላሴን እንዳመሰግናቸው እንዲፈቀድልኝ እጠይቃለሁ። አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ፣ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ። ሶስቱ የሀገራችን መሪዎች የሚከተሉት እሳቤ፣ ideology፣ የአመራር ስርዓት፣ የተወለዱበት ከባቢ የተለየ ቢሆንም ኢትዮጵያውያንን አንድ የሚያደርግና የኢትዮጵያውያንን ልክ የሚያሳየውን ይህንን ግድብ ሳያቋርጡ ከሀሳብ እስከ ንድፍ፣ ከንድፍ እስከ ጅማሮ፣ ከጅማሮ እስከ ተግባር ስላስኬዱ ይህ የኢትዮጵያ የወደፊት ጉዞም ምልከታ እንዲሆን ስለሚያግዝ ወደ ኋላ መለስ ብሎ ማመስገን ማስታወስ ተገቢ ይሆናል። እኛ የጀመሩትን የጨረስን እንጂ ያስጀመርን ስላልሆን የጀመሩትን አመስግኖ መጀመር ለሚቀጥለው ስራም አጋዥ ይሆናል። ከሶስቱ መሪዎች በኋላ ሁለት ሚኒስትሮች በተለየ እንዳመሰግን ይፈቀድልኝ። የመጀመሪያው አቶ አለማየሁ ተገኑ ሲሆኑ ይህንን ፕሮጀክት ያስጀመሩ በቅርበት የመሩ ሰው ናቸው። እሳቸውም ዛሬ መታወስና መመስገን ይገባቸዋል። ከእሳቸው ቀጥሎ ኢንጂነር ዶክተር ስለሺ በቀለ ሁላችሁም እንደምታውቁት በቅርበት ፕሮጀክቱን ለመምራት ብቻ ሳይሆን በዓለም አቀፍ መድረክም ጭምር ፕሮጀክቱን በሚመለከት ከፍተኛ ተጋድሎ ያደረጉ ሚኒስተር ናቸው። ሁለቱም ለነበራቸው service የኢትዮጵያ ሕዝብና መንግስት እኔም በራሴ ስም የማመሰግናቸው ይሆናል። እንዲሁም ሶስት የመብራት ኃይል ኃላፊዎችን ለማመስገን እወዳለሁ። በመጀመሪያ ዶክተር ምህረት ደበበ የቀድሞ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ዋና ስራ አስፈጻሚ የነበሩ፣ ግቤ 3ን ያሰሩ፣ ይህንን ፕሮጀክት ያስጀመሩ፣ ረዘም ላለ ጊዜ ይህንን ተቋም የመሩ እና ሀገራቸውን ወደው እንደዚህ አይነት ፕሮጀክት እንዲከወን የረዱ ሰው በመሆናቸው፣ ከሳቸው ቀጥሎም ኢንጂነር አዜብ አስናቀ ይህንን ተቋም በመምራትና ጅማሮ ስራዎችን በማስቀጠል ላደረጉት አስተዋጽኦ፣ እንዲሁም አሁን ያሉትን የመብራት ኃይል ባለስልጣን ዋና ስራ አስፈጻሚ ሶስቱንም ላመሰግናቸው እወዳለሁ። ፕሮጀክቱን በሚመለከት በጋራ የጀመሩ ሁለት ማናጀሮች በተለይ ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በህልፈታቸው፣ ጅማሯቸው፣ ጥረታቸው፣ ልፋታቸው መና ሳይቀር በወንድማቸው ኢንጂነር ክፍሌ ሆሮ ህልማቸውና ሀሳቦቻቸው በላቀና በተሻለ መንገድ እንዲፈጸም ስለሆነ ኢንጂነር ስመኘው በቀለንና ኢንጂነር ክፍሌ ሆሮን ከፍ ያለ ምስጋና እንዳቀርብ ይፈቀደልኝ። ከጅማሮ ጀምሮ የስራ አመራር ቦርድ አባላት ሆነው ያገለገሉ ሁሉም የቦርድ አባላት በተለይ ከለውጡ በኋላ ጠንከር ያሉ ውሳኔዎችን በሚጠይቅ ስራ ውስጥ የነበሩ የስራ አመራር ቦርድ በተለይም ዶክተር አብርሃም በላይንና አቶ ግርማ ብሩን እንዲሁም ጠቅላላ የቦርድ አባላትን እንዳመሰግን ይፈቀድልኝ። ህዳሴ ግድብ ላይ የተሳተፉ ሰራተኞች ስራውን ስለሰሩ፣ በዚህ ሁኔታ ውስጥ የሀገራቸውን የህዝባቸውን ህልም ስላሳኩ ምስጋና የሚገባቸው ቢሆንም በተለየ መንገድ እኔ ማስታወስ የምፈልገው ከ2 ወር በፊት በገጠመን ጦርነት በተወካዮቻቸው አማካኝነት የህዳሴ ግድብ ለአፍታ የሚቆም ከሆነ እዚህ ያለን ሰዎች መተን ጦሩን ለመቀላቀልና ውጊያውን በመዋጋት የሀገራችንን ክብር ለማስጠበቅ ዝግጁዎች ነን ብለው የላኩት መልእክት ሁሌም ከልቤ የማይፋቅና እዚህ ያሉት ወታደሮች፣ እዚህ ያሉ ጀግኖች ወታደሮችና ሰራተኞች ባደረጉት ተጋድሎ ግድቡን እውን ማድረግ ብቻ ሳይሆን የቁርጥ ቀንም አለኝታ መሆናቸውን ስላሳዩ ከልብ ላቅ ያለ ምስጋና ላቀርብላቸው እወዳለሁ። እንዲሁም የሀገር መከላከያ ሚኒስቴር እና የጸጥታ አካላት በቅርቡ ፕሮጀክቱን ለማስጨረስ በምናደርገው ጥረት በየመንገዱ በነበረው ተጋድሎ መስዋዕትነት እየከፈሉ በእግር በብዙ ኪሎ ሜትር እየተጓዙ ሲሚንቶ እያጓጓዙ ያሉ የጸጥታ ኃይላትን በሙሉ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። የዲያስፖራ አባላት ገንዘብ በማዋጣት ብቻ ሳይሆን አስፈላጊ በሆነበት ሁሉ ድምፅ በማሰማትና የኢትዮጵያ ጥቅም የሚከላከል ኃይል ሆነው ላበረከቱት አስተዋጽኦ ዲያስፖራን ከሁሉም በተለየ በህዳሴ ግድብ ላይ ባላቸው commitment ና አስተዋጽኦ ላቅ ያለ ምስጋና እንዳቀርብላቸው ይፈቀድልኝ። Technical ኮሚቴ ሆነው ያገለገሉ፣ public diplomacy ላይ ያገለገሉ፣ በተለያየ international media ሀገራቸውን ወክለው የሰሩ፣ በተለይም በአረብኛ ቋንቋ በግል ፍላጎታቸው ምንም ክፍያ ሳይከፈላቸው ከተለያየ ሀገር ሆነው ተናበው ዛሬም በመካከላችን የሚገኙ የገርድ አምባሳደሮች በመሆን ለመላው የአረብ ሕዝብ ይህ ውሃ ተገድቦ የሚቆም ሳይሆን energy ብቻ generate እያደረገ የተፈጥሮ ኮርሱን ጠብቆ የሚጓዝ መሆኑን በማስገንዘብ ደረጃ ከፍተኛ ተጋድሎ ስላደረጉ እነዚህንም እንዳመሰግን ይፈቀድልኝ። የኢትዮጵያ ሕዝብ በጥቅሉ ስላመነን፣ ገንዘቡን ስላዋጣ፣ አስፈላጊ በሆነበት መድረክ ሁሉ ለዚህ ፕሮጀክት ድምፅ ስለሆነ፣ ይህ ፕሮጀክት ደግሞ የአንድነታችን፣ የመነሳታችን፣ የመላቃችንና የአይበገሬነታችን ምልክት ስለሆነ የኢትዮጵያ ሕዝብ ላደረገው ሁለንተናዊ ተጋድሎ ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። እስካሁን ካመሰገንኳቸው አካላት ሁሉ እጅግ በላቀና ከልብ በመነጨ እና በከፍተኛ ትህትና በተለየ ሁኔታ ፈጣሪዬን ላመሰግን እወዳለሁ። ፈጣሪ ባይታከልበት ኖሮ ይህ ፕሮጀክት ዛሬ የደረሰበት ደረጃ ደርሶ በዚህ ሁኔታ ልናስጀምረው እንደማንችል በሂደት ውስጥ ያለፍን ሰዎች ሁሉ እናውቀዋለን። ይህ ፕሮጀክት እጅግ ፈታኝ የነበረ ብቻ ሳይሆን የገዛነውን ዕቃ ማስገባት የማንችልበት፣ የቀጠርነውን የውጭ ሰራተኛ ማሰራት የማንችልበት፣ ጫናው፣ ፍልሚያው፣ ተጋድሎው እጅግ አስመራሪ የሆነበትን ጊዜ ሁሉ ፈጣሪ መከናወንን ሰጥቶን ከማሳካቱን ባሻገር ዛሬ እንኳን እንግዶቻችን በፀሐይ እንዳይመቱ እንደዚህ አይነት ውብ ዳመና በመስጠት በከፍተኛ ድምቀት ይህ ምድራዊ ብቻ ሳይሆን ሰማያዊም ቅቡልነት ያለው ፕሮጀክት መሆኑን ዳግም ስላረጋገጠልን ፈጣሪያችንን እጅግ አድርጌ አመሰግናለሁ። በመጨረሻም የታችኛው ተፋሰስ ሀገራት ወንድም የግብፅና የሱዳን ህዝቦች፣ ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ እፈልጋለሁ። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም እጅግ አድርጌ አመሰግናችኋለሁ። ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ልላችሁ እፈልጋለሁ። የህዳሴ ግድብ አሁን ያለበት ደረጃ በቀላል ምሳሌ ለመግለጽ አንድ ሰው 20 room ያለው ሆቴል ለመገንባት ቢነሳ በመጀመሪያ reception ኑን፣ ሬስቶራንቱን፣ አጠቃላይ የሆቴሉን ውቅር ከሰራ በኋላ አምስት መኝታ ቤቶች አጠናቆ ለምርቃት ወዳጆቹን ቢጠራ ሆቴል አስመርቃለሁ ብሎ እንደሚጠራው ሁሉ ከ2 ወር 3 ወር በኋላ ስድስተኛውን፣ ሰባተኛውን፣ ስምንተኛውን፣ 10ኛውን room እየጨረሰ ቢያስገባ room ባደሰ ቁጥር፣ room ባዘጋጀ ቁጥር ሆቴል አያስመርቅም። መጀመሪያ ላይ ሬስቶራንቱን ካሰራውና ከጨረሰው የአልጋ ቁጥር ጋር ካስመረቀ በኋላ በየ2 ወሩ 3 ወሩ አዳዲስ room ኦች ሊጨመሩ ይችላሉ። የተተከሉ ዛፎች ሊበቅሉ ይችላሉ። አዳዲስ አሰራሮች ሊጨመሩ ይችላሉ። የአገልግሎት አሰጣጥ ስርዓት ሊዘምን ይችላል። ግን በየጊዜው ምርቃት አይካሄድም። ዛሬ የመጀመሪያው room፣ ሬስቶራንት እና service መስጠት የሚችለው ሆቴል ተመርቋል። ከዚህ በኋላ የሚኖረው ስራ አዳዲስ room እንደመጨመር፣ አዳዲስ አገልግሎት እንደመጨመር የሚታይ ስለሆነ በህዳሴ ጉዳይ፣ በዚህ ውሃ ጉዳይ መነታረክ ትተን በትብብር መንፈስ፣ በሚያግባባ መንፈስ ግብፅን በሚጠቅም፣ ሱዳንን በሚጠቅም፣ ሌሎች ተፋሰስ ሀገራትን በሚጠቅም እና እኛንም በሚጠቅም መንገድ የጋራ ትብብር እንድናደርግ ጥሪዬን እያቀረብኩ፣ የኢትዮጵያ ፍላጎት ይህንን energy በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብፅና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብፅ ደግሞ ቀይ ባህርን፣ ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብፅ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን። ይህ ፍላጎታችን ባዶ ህልም አይደለም። ቀደም ሲል እንደተገለጸው በከፍተኛ ቦታ ላይ የምንገኝ፣ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ energy ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለእኛም ከድህነት መውጫ፣ ከጨለማ መውጫ፣ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሪዬን እያቀረብኩ፣ ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው ኢነርጂ ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ እፈልጋለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ስንል ቆይተናል። ባርኳል፣ አስጀምሯል። የብልጽግና ጉዞ በር ተከፍቷል። ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር፣ ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ሕዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት፣ ነፃ ሆና የተረከብናትን ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት እፈልጋለሁ። ስለሆነው ስለሚሆነው ሁሉ ፈጣሪያችን የተመሰገነ ይሁን። አመሰግናለሁ።